Novel ኮሮና ቫይረስ የዓለማችን አሁነኛ መነጋገሪያ ርዕስና ቀንደኛ ስጋት፣ በመላው ዓለም በሚገርም ፍጥነት በመዛመት ከሚሊዮን በላይ ሰዎችን ተጠቂ፣ በብዙ ሺዎችን ደግሞ ለህልፈተ ሕይወት ዳርጓል። ዘር፣ ቀለም፣ ሃይማኖት፣ እገሌ ከገሌ ሳይል ሀያል ክንዱን ያለ ርኅራኄ በሰዎች ላይ እያሳረፈ ይገኛል። የመዛመት ደረጃውም ሆነ የገዳይነት ቁጥረ ልኬቱ መጨመር እንጂ መቀነስ አይታይበትም። ማኅበራዊ ቀውሱም በዛው መጠን የከፋው ኮቪድ-19 አሜሪካን ክፉኛ እያጠቃ ሲሆን የሟቾች ቁጥርንም ወደ 10 ሺዎቿ አሻቅቧል። በአሜሪካ ኢሊኖይ ግዛት የሆነው አሳዛኝ የኮሮና ቫይረስ መዘዝ ግን የተለየ ነው። እንደ ቢቢሲ መረጃ ነገሩ እንዲህ ነው። በኢሊኖይ ግዛት ነዋሪ የሆኑት ፍቅረኛሞች ሁለቱም ላይመለሱ አሸልበዋል። ለሁለቱም ሞት ምክንያቱ ኮሮና ቫይረስ እንደሆነ ፖሊስ ጠርጥሯል። ቼሪል የፓትሪክ ፍቅረኛ ናት። ባለፈው ሐሙስ ፓትሪክ ፍቅረኛው ቼሪልን ከጀርባዋ በጥይት ደብድቦ ገሏታል። እሷን ከገደለ በኋላ ታዲያ ለራሱም አልሳሳም። ፓትሪክ የ54 ዓመት ጎልማሳ ሲሆን ቼሪል 59 ዓመቷ ነው። ሬሳቸው በሎክቶፕ ታውንሺፕ አካባቢ በሚገኘው ቤታቸው በተለያየ ክፍል ውስጥ ተገኝቷል። ሽጉጡ ከፓትሪክ እጅ አጠገብ የተገኘ ሲሆን የመጀመሪያው ዙር ምርመራ ያመላከተው እሱ እሷን ስለመግደሉ ነው። የፓትሪክ ቤተሰቦች ልጃችን ከደወለ ቆየ በሚል ሪፖርት በማድረጋቸው ነው አስከሬኖቹ ሊገኙ የቻሉት። የእርሱ ቤተሰቦች ኋላ ላይ በሰጡት ቃል እሱና ፍቅረኛው በኮሮና ቫይረስ ሳንያዝ አንቀርም በሚል ስጋት ውስጥ እንደነበሩ መስክረዋል። ይህ አሳዛኝ ክስተት ከመከሰቱ በፊት ፓትሪክ ኮሮና ቫይረስ ምርመራ አድርጓል። ሆኖም ውጤቱን አልሰማም። ምርመራውን ያደረገው ፍቅረኛው ቼሪል የመተንፈስ ችግር ስላጋጠማት ፈርቶ ነው። እሷም በተመሳሳይ ምርመራ ያደረገች ሲሆን ውጤቷን ግን ሳትቀበል ነው የተገደለችው። ምናልባት ምልክቶቿን ሲያይ ኮሮና ቫይረስ አስይዛኛለች ብሎ ስላመነ ነው ይህን ግድያ የፈጸመው የሚል ጥርጣሬ ይዟል ፖሊስ። ፍቅረኛሞቹ አስከሬናቸው ላይ በተደረገ ምርመራ ሁለቱም ከቫይረሱ ነፃ እንደነበሩ ተረጋግጧል። በሚሊዮኖች የሚቆጠሩ አሜሪካውያን ኮሮና ቫይረስን ተከትሎ የጦር መሳሪያ ሸምተዋል። ፖሊስ እንደሚለው በቀን ውስጥ በርካታ የድረሱልኝ ጥሪዎችን ይቀበላል። ከዚህ ውስጥ የሚበዙት የቤት ውስጥ ጥቃቶችን የተመለከቱ ሲሆኑ ይህም ከኮሮና ቫይረስ የቤት መቀመጥ ግዴታ ጋር ተያይዞ የመጣ ነው። ኢሊኖይ ግዛት እስካሁን 12,000 ሰዎች በቫይረሱ መያዛቸው ቢረጋገጥም የሟቾች ቁጥር ግን ያን ያህል እንደ ኒውዮርክም ሆነ እንደ ሌሎች የአሜሪካ ግዛት እየከፋ አይደለም።